አስራት ቤተሰቦች፣ ከአማራ ሳተላይት ሬዲዮ እና ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኤደን አምሳሉ። ለአሸባሪው የህወሓት ቡድን ሊደርስ የነበረ የክላሽ ጥይት በቁጥጥር ስር ዋለ። በምዕራብ እዝ ደጀን ጥበቃ ለአሸባሪው የህወሓት ቡድን ሊደርስ የነበረ ከ5000 በላይ የክላሽ ጥይት በቁጥጥር ስር ማዋሉን አስታወቀ። የምዕራብ እዝ ዘመቻ ኃይል ክትትል ተወካይ ሻለቃ ጌታቸው ዋሬ እንዳሉት ጥይቱ በሁለት ቋጠሮ ተደርጎ በአህያ ተጭኖ ለሽብር ቡድኑ ሊደርስ ሲል ጫካ ውስጥ እንደተያዘ ጠቁመው ጥይቱ ወደ ቡድኑ ቢደርስ የሚያስከትለው ጉዳት የከፋ እንደሚሆን ገልጸዋል። የሽብር ቡድኑ የሚያገኛቸውን ሎጂስቲካዊም ይሁን ሌሎች ድጋፎች ተከታትሎ በቁጥጥር ስር ማድረግ ቡድኑን የበለጠ ያዳክመዋል ያሉት ተወካዩ፣ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት እስከ መጨረሻው ለመደምሰስ ያልተቋረጠ ስራ እየሰራ እንደሆነ ተናግረዋል። በደቡብ ወሎ ዞን ለህልውና ዘመቻው ሲሰለጥኑ የቆዩ ሁለገብ ሰልጣኞች ተመረቁ። በደሴና ሌሎች ከተሞች ለህልውና ዘመቻው ሲሰለጥኑ የቆዩ ሁለገብ ሰልጣኞች መመረቃቸውን የአማራ ክልል ሚሊሻ ጽሕፈት ቤት አስታውቋል። በክልሉ በሶስት ክላስተር ሰልጣኞቹ በሚሰጧቸው ተልዕኮ መሰረት ከልዩ ኃይል፣ ከሚሊሻና ከመከላከያ ኃይሉ ጋር በመቀላቀል አሸባሪውን የትህነግ ቡድን ለመደምሰስ እንደሚንቀሳቀሱ የክልሉ ሚሊሻ ጽሕፈት ቤት ምክትል ኃላፊ ጎሹ ስንቴ ገልጸዋል። አሸባሪውን ወረራ ቡድን ለአንዴና ለመጨረሻ ጊዜ ድባቅ ለመምታት ሰልጣኞች በአካልም በስነ ልቦናም ብቁ መሆናቸውን ተናግረዋል። ስልጠናቸውን አጠናቀው የተመረቁት ሰልጣኞች በበኩላቸው አሸባሪውን ቡድን ነቅሎ ለመጣል ወደ ግንባር ለመዝመት መዘጋጀታቸውን አስታውቀዋል። ሰልጣኞቹ ከሰሜንና ከደቡብ ወሎ፣ ከኦሮሞ ብሔረሰብ አስተዳደር እንዲሁም ከዋግምራ ብሔረሰብ አስተዳደር የተውጣጡ ናቸው። በተመሳሳይ ዜና በደብረ ማርቆስ ከተማ ሁለገብ ስልጠና የወሰዱ ሰልጣኞች መመረቃቸው ተገልጿል። ሰልጣኞቹ አሸባሪውን ህወሓት ለመደምሰስም ዝግጁነታቸውን አስታውቀዋል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ34ኛ ዙር ምልምል ሰልጣኞች የመክፈቻ ስነ ስርዓት አካሄደ። የመክፈቻ ንግግር ያደረጉት የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል ጌታቸው አሊ ሀገራቸውን በቅንነት ለማገልገል የውትድርና ሙያን በመምረጥ በሀገራችን የሚቃጣውን ማንኛውንም ጥቃት ለመከላከል አሸባሪውን የጁንታ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ሕዝብና ሀገርን ለመጠበቅ ጀግንነት የተሞላበት ውሳኔ ወስናችሁ እንኳን የጀግኖች መፍለቂያ ወደ ሆነው ማሰልጠኛ ትምህርት ቤት በሰላም መጣችሁ ብለዋል። ምልምል ሰልጣኞቹም ውትድርና ሙያን ከልጅነታቸው ጀምሮ እንደሚወዱትና ወታደር ለመሆን በመብቃታቸው መደሰታቸውንም ገልጸዋል። የሰሜን ጎንደር ዞን የስራ ኃላፊዎች ከጸጥታ ኃይሉ ጋር እየሰሩ መሆናቸውን ገለጹ። በሰሜን ጎንደር ዞን ፖሊስ መምሪያ የማህበረሰብ አቀፍ ወንጀል ክፍል ኃላፊ ኮማንደር አበበ ወረት ሽብርተኛውን ትህነግ ለመደምሰስ ወጣቱ በተለያዩ አደረጃጀቶች ውስጥ ተካቶ ወታደራዊ ስልጠና ወስዷል፣ ስምሪትም ተሰጥቶታል ሲሉ ገልጸዋል። በዞኑ ወታደራዊ ስልጠና የወሰዱ ወጣቶች ተደራጅተው ወራሪውን ቡድን እየደመሰሱ መሆናቸውንም ገልጸዋል። ወያኔ ሰርጎ ገቦችን እያስገባች ነው ያሉት ኮማንደር አበበ ወጣቱም ሰርጎ ገቡንና ነዋሪውን ጠንቅቆ ስለሚያውቅ የአሸባሪው ሰርጎ ገቦች ለሕግ እያቀረበ መሆኑን ተናግረዋል። ህዝቡ በሁሉም አካባቢዎች የሀገር መከላከያ ሰራዊት፣ የልዩ ኃይል፣ ሚሊሻ እና ፋኖ ደጀን ሆኖ እየሰራ ነው ሲሉም ገልጸዋል። የደባርቅ ከተማ አስተዳደር ከንቲባ ሰለሞን ተዘራ መሪዎቹ ግንባር ተሰልፈናል፣ ለጸጥታው ኃይልም ስንቅ እያቀረበ ነው ያሉ ሲሆን የህልውና ዘመቻውን በድል ለማጠናቀቅ ሰፊ ዝግጅት እንደተደረገም ገልጸዋል። ጀግናው የደባርቅ ህዝብ ዛሬም እንደወትሮ ሁሉ ዝግጁ በመሆን አሸባሪው ቡድኑን እንዲደመስስ ከንቲባው አቶ ሰለሞን ጥሪ አስተላልፈዋል።
አማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር መረጃ ሰጡ። የአማራ ክልል ኮሚኒኬሽን ዋና ዳይሬክተር አቶ ግዛቸው ሙሉነህ ወቅታዊ ጉዳዮችን አስመልክቶ አሁን የምናደርገው ትግል በጊዜያዊ ድል የምናቆመው አይደለም። ትልቁ ዓላማ አሸባሪውን ሙሉ በሙሉ በመደምሰስና ተላላኪዎቹንም የኢትዮጵያን ስጋት መሆን እንዲያቆሙ በማድረግ ነው ሲሉ ተናግረዋል። አክለውም አሸባሪው ትህነግ በፈጸመው ወረራ የወገን ኃይል ተገቢውን ምላሽ እያጎናጸፈው እንደሚገኝም ገልጸዋል። አሸባሪው ቡድኑ በተለያዩ አካባቢዎች ከፈጸመው ወረራ በተጨማሪ በኦሮሚያ ክልል በተላላኪዎቹ አማካኝነት አማራ በብዛት በሚኖሩበት አካባቢ ጥቃት ለመሰንዘር እየተዘጋጀ መሆኑን ጠቁመው እየተካሄደ ባለው ዘመቻ የቡድኑ ተዋጊዎች ብቻ ሳይሆኑ አዋጊዎችም እየተቀጡ መሆናቸውን አመላክተዋል። እየተደረገ ለሚገኘው ዘመቻ ሁሉም የበኩሉን እንዲወጣ ጥሪ ያቀረቡት ዳይሬክተሩ ቡድኑን ማጥፋት ኢትዮጵያን መታደግ እንደሆነም ገልጸዋል። አሸባሪው ህወሓት በጋሊኮማ የፈጸመውን ጭፍጨፋ አስመልክቶ የ3 ቀን ሀዘን መታወጁ ተገለጸ። አሸባሪው የህወሓት ቡድን በአፋር ክልል በፈንቲ ረሱ በጋሊኮማ ጊዜያዊ መጠለያ በነበሩ ንጹሐን ዜጎች ላይ የፈጸመውን አሰቃቂ ጭፍጨፋ አስመልክቶ ከዛሬ ጀምሮ ለ3 ተከታታይ ቀናት የሀዘን ቀን እንዲሆን የአፋር ክልል መንግስት አውጇል። የአፋር ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ ወይዘሮ አሚና ሴኮ በሰጡት መግለጫ አሸባሪው ህወሓት በጋሊኮማ በንጹሃን ላይ ያደረሰው ጭፍጨፋ እጅግ ዘግናኝ እንደነበረ ገልጸው የክልሉ መንግስትም ይህን ጥልቅ ሀዘን አስመልክቶ የ3 ቀናት ሀዘን ማወጁን ተናግረዋል። ይህንን ዘግናኝ ጭፍጨፋ አስመልክቶ በአፋር ክልል ውስጥ ከዛሬ ነሐሴ 5 2013 እስከ ነሐሴ 7 2013 ድረስ የሀዘን ቀን እንዲሆንና የአፋር ክልል ባንዲራም ዝቅ ብሎ እንዲውለበለብ የክልሉ መንግስት ወስኗል። ታሪክ የማይረሳው 107 ህጻናትን፣ 89 ሴቶችንና 44 አዛውንቶችን ህይወት የቀጠፈው አረመኔያዊ ጭፍጨፋ ያካሄደው አሸባሪው ህወሓት ድንገት በከፈተው በከባድ መሳሪያ የታገዘ ጥቃት ንጹሃን አርብቶ አደሮች መገደላቸውና መቁሰላቸው እንዲሁም በመጋዘን የነበረ የአስቸኳይ እርዳታ ሙሉ ለሙሉ መውደሙም ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ስለ ዝምታው ተወገዘ። የኢትዮጵያ ሰብአዊ መብት ኮሚሽን እስካሁን ዝምታን የመረጠበት የአፋርና የአማራ ክልል የንጹሃን ዜጎች ጭፍጨፋ፣ መፈናቀልና ዝርፊያን በተመለከተ ዓለም አቀፍ ተቋማት፣ መገናኛ ብዙሃንና የተለያዩ አካላት ድርጊቱን በማውገዝ መግለጫ እያወጡ ነው። የኢትዮጵያ ሰብአዊ መብት እስካሁን በአፋርና በአማራ ክልል በአሸባሪው ህወሓት ምክንያት ስለተጨፈጨፉ ንጹሃንና ስለተፈናቀሉ ዜጎች ምንም አይነት ሪፖርት አላወጣም። ኮሚሽኑ ትላንት በማህበራዊ ገጹ ላይ የአፋሩን ጭፍጨፋ በተመለከተ ጉዳዩን የሚያጣራ ቡድን ወደ ስፍራው ልኬያለሁ የሚል መረጃ ብቻን አስፍሯል። አሸባሪው ህወሓት በሁለቱ ክልሎች ላይ በፈጠረው ወረራ ምክንያት በተለይም በአፋር ጋሊኮማ በትምህርት ቤትና በጤና ጣቢያ ተጠልለው በነበሩ ንጹሃን አርብቶ አደሮች ላይ በከባድ መሳሪያ በፈጸመው ድብደባ ከ200 በላይ ሰዎችን ሲጨፈጭፍ 107ቱ ህጻናት መሆናቸውን አልጀዚራ አጋልጧል። በተመሳሳይ የመንግስትን የተናጠል የተኩስ አቁም ወደ ጎን በማለት ህጻናትን ጭምር በማስታጠቅ በአፋርና አማራ ክልሎች ላይ ትንኮሳ እየፈጸመ ያለው አሸባሪው ህወሓት በአፋር ክልል ህጻናትን ጨምሮ ንጹሃን ዜጎችን መጨፍጨፉን ተከትሎ ዩኒሴፍ ጉዳዩ እንዳሳሰበው ባወጣው መግለጫ አስታውቋል። ዩኒሴፍ በዚህ መግለጫው የሰብአዊ የተኩስ አቁም ተግባራዊ ሊሆን ይገባል ሲልም ጠይቋል። ከዚሁ ጋር በተያያዘም ህወሓት ወሮ በያዛቸው የአፋርና የአማራ አካባቢዎች ከ226,000 በላይ ሰዎች መፈናቀላቸውን የአሜሪካ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር አስታውቀዋል። ሳማንታ ፓወር በሰጡት መግለጫ የህወሓት ታጣቂዎች ጥቃት በፈጸሙባቸው የአፋር ክልል አካባቢዎች ከ76,000 በላይ ሰዎች ተፈናቅለዋል። በተመሳሳይ ታጣቂዎቹ ጥቃት በፈጸሙባቸው የአማራ ክልል ከ150,000 በላይ ሰዎች መፈናቀላቸውን ሳማንታ ፓወር ገልጸዋል። ከዚሁ ጋር በተያያዘ የኢትዮጵያ መንግስት ትናንት ባወጣው መግለጫ አሸባሪው ህወሓት በአፋር ክልል በሕክምና ተቋም የተጠለሉ ከ200 የሚበልጡ ሰዎችን ሲያርድ ከ300,000 በላይ ዜጋቸውን ማፈናቀላቸውንም አስታውቋል።
የአስራት ቤተሰቦች፣ ስትከታተሉ የቆያችሁት የዕለቱን ዜናዎች ነው። አብራችሁን ስለቆያችሁ እናመሰግናለን። ሰላም።